ኮምፒውተራችን ላይ በቀላሉ ማስተካከል እየቻልን ነገር ግን ብዙ ወጪ የምናወጣባቸውን ነገሮች ለማስተካከል እንዴት ማድረግ እንዳለብን setting ላይ በቀላሉ ማስተካከል እንደምንችል አሳያችኋለሁ ማለት ነው። ስለዚህ ስለማንኛውም ስለ ኮምፒውተራችን ማወቅ መልካም ነው እና ስለ ኮምፒውተራችን ጠቅላላ ነገር እናውቃለን፣ እናያለን ማለት ነው። እንዲሁም ሌሎች ሌሎች application ኖች እንዴት አድርገን problem ኦችን solve ማድረግ እንደምንችል፣ ኮምፒውተራችን ላይ ሊፈጠሩ የሚችሉ problem ኦችን እንዴት አድርገን መፍታት እንደምንችል አሳያችኋለሁ። አሁን ለጊዜው ግን የማሳያችሁ እንዴት አድርጌ default application ማድረግ እችላለሁ፣ እንዴት አድርገን install ያደረግነውን application uninstall ማድረግ አለብን። ምክንያቱም uninstall ካላደረግነው space ይይዛል፣ እንደውም RAM ኡን ያጨናንቅብንና እንዳይፈጥን ያደርግብናል ማለት ነው። ስለዚህ uninstall ማድረግ አለብን የማንጠቀመውን application እና እንዲሁም ብዙ crack የሆኑ application ኖች እነሱን uninstall ማድረግ ስላለብን እነሱ እንዴት uninstall ማድረግ እንችላለን። እንዲሁም ደግሞ startup ሲነሳ፣ መጀመሪያ ሲነሳ ኮምፒውተራችን ሲነሳ ብዙ ፋይሎችን እና ብዙ application ኖችን ከፍቶ stuck የሚያደርግብን ከሆነ እሱን እንዴት fix ማድረግ እንችላለን የሚለውን እናያለን። አሁን በመጀመሪያ default application እንዴት ማድረግ እንችላለን የሚለውን ስናይ ከዚህ ጋር default application ለማድረግ መጀመሪያ setting ላይ እንሄዳለን። Setting ላይ ከዛ application እንገባለን። Application app and feature ላይ app and default application ላይ ከገባን በኋላ default application የሚለውን click አድርገን እንደዚህ እንደምትመለከቱት ለምሳሌ VLC player፣ VLC player እንደምታዩት VLC player መምረጥ ትችላላችሁ። የፈለጋችሁትን application PotPlayer ማድረግ ትችላላችሁ። Window Media Player በ VLC ማጫወት ትችላላችሁ። በዚህ ጊዜ ምን ጊዜም በምትከፍቱበት ጊዜ፣ ሙዚቃ በምትከፍቱበት ጊዜ የሚያጫውተው በእነዚህ እናንተ በመረጣችሁት application ይሆናል ማለት ነው። The same way በተመሳሳይ ደግሞ እንዲሁም ፎቶ በምትከፍቱበት ጊዜ ከዚህ ጋር እንደምትመለከቱት ፎቶ በምትከፍቱበት ጊዜም በተመሳሳይ የመረጣችሁለትን application እንዲጠቀም ታደርጉታላችሁ ማለት ነው። እዚህ ጋር እየተጠቀምኩት ያሉት Picasa Photo Viewer ነው። Paint 3D ማድረግ ትችላላችሁ። ከፈለጋችሁት የተሻለ ብላችሁ የምታስቡትን መምረጥ ትችላላችሁ ማለት ነው። በዚህ ጋራ የኔ የተመረጠ የኔ ይቺ ትሆናለች ማለት ነው። ከዛ በተጨማሪ ሌላ ደግሞ VLC ላይ VLC መጠቀም የምትፈልጉ፣ VLC በጣም ተወዳጅ የሆነ video player ነው ማለት ነው። ለ video player በጣም ተወዳጅ የሆነ video player ሲሆን እሱን እንዴት መጠቀም ትችላላችሁ? ይህን VLC እንዴት default ማድረግ አለባችሁ? ብዙ ጊዜ እሱን እንዴት ነው default የምታደርጉት? Browser አንዳንዴ ደግሞ PDF በምትከፍቱበት ጊዜ በ Opera በ Chrome ሆኖ አጋጥሟችሁ ይሆናል። እሱንም default application አድርገውት ነው። ሌላ ነገር የተፈጠረ ነገር የለውም። VLC ም እንደዚሁ መቀየር ትችላላችሁ። ከዚህ ጋር ሌሎችን ደግሞ ሌሎችን tutorial ኦች እናያለን ማለት ነው። ሌሎች tutorial ኦች ብዙ የምናያቸው tutorial ኦች አሉ። ከነዚህ ውስጥ ለምሳሌ በቪዲዮ እንዴት አድርገን create ቪዲዮ እንዴት አድርገን edit ማድረግ እንችላለን በራሱ በ Window በራሱ ማለት ነው። ምንም አይነት application ሳያስፈልግ እንዴት edit ማድረግ እንችላለን የሚለውን አሳያችኋለሁ። ሌላ ደግሞ እንዴት አድርገን ቪዲዮ record ማድረግ እንችላለን፣ በ sound ቪዲዮ record ማድረግ እንችላለን። በ display የሚሆነውን አሁን እንደምትመለከቱት እኔ record ያደረግኩበትን application አሳያችኋለሁ ማለት ነው። እንዴት አድርጌ record ማድረግ እንደምንችል አሳያችኋለሁ ማለት ነው። Record አድርገሽ ለዩቲዩብ ለምንም ከፈለጋችሁት record አድርጋችሁ ማቅረብ ትችላላችሁ ማለት ነው። Tutorial መስራት ትችላላችሁ የፈለጋችሁትን ማለት ነው። እሱን እንዴት record ማድረግ እንደምንችል ሁሉ አሳያችኋለሁ ማለት ነው። አሁን VLC እየመረጠ ነው ያሳያችኋለሁ። Default application ላይ ነው ያለሁት። አሁን default application ላይ እንደዚህ አሁን ደግሞ በመቀጠል ምንድነው የምናየው? App and feature ላይ እንገባና app and feature ከገባን በኋላ እንዴት አድርገን uninstall ማድረግ እንችላለን የሚለውን እንመለከታለን። እንዴት አድርገን uninstall ማድረግ እንችላለን? ተመልከቱ። ከታች እንግዲህ እነዚህ application ኖች ናቸው run ያደረጉ፣ በ Window ዋችን ላይ run ያደረጉ፣ በ PC ያችን ላይ run የሚያደርጉ application ኖች የሚሰሩ application ኖች ናቸው። እነሱን uninstall ማድረግ ከፈለጋችሁት ከዛ ውስጥ select አድርጋችሁ፣ በጣም ቀላልና method ነው። Select አድርጋችሁ uninstall ማድረግ ነው። እንግዲህ ተመልከቱ። አሁን እየመረጥኩ ነው ያለሁት፣ application ኖችን እየመረጥኩ ነው። Uninstall ማድረግ የፈለኩትን application እየመረጥኩና እየፈለግኩ ነው ያለሁት። ካገኘሁት በኋላ click ማድረግ ነው። ቀላል ነው። Click ከዛ ላይ click ካደረጋችሁት በኋላ uninstall የሚል ይመጣላችኋል። Uninstall ማድረግ ነው ማለት ነው። በጣም በቀላሉ መልኩ እንደዚህ uninstall ማድረግ ትችላላችሁ ማለት ነው። ሌላ የሚወሳሰብ ነገር የለውም። እንደዚህ ካደረጋችሁት በኋላ uninstall ያደርግላችኋል። ይኸው የምትመለከቱት ይሆናል። በዚህ አጋጣሚ ሌሎችን ደግሞ tutorial ኦችን ለማየት ከፈለጋችሁ እንዲሁም ለሌሎች እንዲደርስ ይጠቅማል ብላችሁ የምታስቡት ከሆነ share፣ like and subscribe ማድረጋችሁን አትርሱ። እንዲሁም በተለይ ደግሞ share አድርጉ፣ share አድርጉላቸው። Like ም ካደረጋችሁት ለሌሎች የሚደርስ ነገር አለና like እና share አድርጉ። ይህ ቪዲዮ ላይ የምትመለከቱት ቪዲዮ ላይ አሁን uninstall እያደረኩት ነው። IDM crack ኡን uninstall እያደረኩት ነው። እዚህ ጋር Uninstall እያደረኩት ነው። Uninstall ማድረግ ስፈልግ እንደዚህ አድርጌ uninstall ማድረግ እችላለሁ፣ ይጠፋል ማለት ነው። እኔ cancel ያደረኩት uninstall ለእናንተ ለማሳየት ነው እንጂ uninstall ለማድረግ ስላልፈለኩ ማለት ነው። ሌላ application ም እንደዚህ uninstall ማድረግ ትችላላችሁ ማለት ነው። ነገር ግን አንዳንዴ application መምረጡ የሚያሰለቻችሁ ወይም ደግሞ የሚጠፋባችሁ ከሆነ እንዴት አድርጋችሁ uninstall ማድረግ እንደምትችሉ ደግሞ እናያለን። አሁን OBS Studio ን uninstall ማድረግ ስለፈለግኩ uninstall እንደዚህ ያደረግኩት ማለት ነው። ያ permanently ከፍቼው ስለነበር ነው አሁን uninstall የማያደርገው። ከፍታችሁት ከሆነ uninstall ሊያደርግላችሁ ይችላል። Okay፣ ከዚህ ጋር አሁን uninstall ለማድረግ የፈለጋችሁትን ስሙን ይዛችሁት ነገር ግን መምረጥ ካስጠላችሁ እንዴት ማድረግ ትችላላችሁ? ለምሳሌ uninstall ማድረግ የፈለግኩት Adobe Reader ቢሆን Adobe Reader ን እንደዚህ search አደርገዋለሁ ማለት ነው። ከዚህ ጋር search አደርገው ሁለቱ መጥቶልኛል። ከሁለቱ አንዱን መርጬ ወይም ሁለቱን uninstall ማድረግ እችላለሁ ማለት ነው። ገብቷችኋል ብዬ አስባለሁ። በጣም ቀላል ነው፣ simple ነገር ነች። እንደዚህ uninstall ማድረግ ይቻላል ማለት ነው። ሌላ ከዚህ ሶስተኛ application ደግሞ ስለዚህ ማወቅ የምችለው አንዷን setting ነው አውጥቼ እያሳየኋችሁ ያሉት። በምትከፍቱበት ሰዓት PC ያችሁን ብዙ ብዙ ነገሮች ይከፍትባችኋል ማለት ነው። ብዙ application ኖችን ይከፍትና busy ያደርግባችኋል፣ ቶሎ አይከፍትም። እሱን ነገር ለ fix ለማድረግ ምን ማድረግ አለባችሁ? ከዚህ ጋር እንደምትመለከቱት startup የሚለው ላይ ትገባላችሁ ማለት ነው። Startup የሚለው ከገባችሁ በኋላ ከዚህ ጋር እኔ ሁሎችንም off off አድርጊያቸዋለሁ። Off ካላደረጋችሁት አይመጣም ማለት ነው። በምታስነሱበት ጊዜ እነዚህ application ኖች አይከፍቱም ማለት ነው። ካልሆነ ግን off ካልሆነ እነዚህ በምታስነሱበት ጊዜ on ከሆነ ግን በምታስነሱበት ጊዜ ይከፍታል ማለት ነው። ስለዚህ ይዘገይባችኋል፣ RAM ኣችሁን ይይዝባችሁ፣ RAM በጣም ይይዛል፣ ይዘገይባችኋልም። እንዲሁም ደግሞ በጣም ለፈለጋችሁት ነገር ቶሎ ማድረስ አትችሉም ማለት ነው። ለፍጥነት stuck ያደርግባችኋል። እሱን ነገር fix ለማድረግ ወሳኝ ነገር ነው። እንደዚህ መጠቀም አትርሱ። እና ደግሞ ከዚህ በመቀጠል የማሳያችሁ አሁን ጊዜው ሰዓቱ በጣም ስለሄደ ነው። ከዚህ በመቀጠል የማሳያችሁ ነገር ይኖራል። እነሱ የማሳያችሁ ነገር ምንድነው? ስለዚሁ ስለ ኮምፒውተር application እንዲሁም ስለ ኮምፒውተር application እንዴት መጫን እንደምንችል፣ እንዴት ነው የጠፋብን ፋይል እንዴት አድርገን recover ማድረግ permanently የጠፋብንን ፋይል እንዴት recover ማድረግ እንደምንችል እናያለን። ስለዚህ ሰርቼበታለሁ፣ ስለሱ ችግር የለውም። Record ማድረግ እንዴት እንደምንችልም አሳያችኋለሁ ብያችኋለሁ። እሱን በቀጣይ ቪዲዮ የማሳያችሁ ይሆናል። ከዛም በቀጣይ ቪዲዮ እነዚህ ነገሮች ይዤ እመጣለሁ።